በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በያላችሁበት ስፍራ ሁሉ የልዑል እግዚአብሔር ሰላም ከእናንተ ጋር ይሁን። የእመቤታችን ምልጃ አይለያችሁ፣ የመላእክት ጥበቃ አይራቃችሁ፣ የጻድቃን በረከታቸው ይደርባችሁ። እንደምን አላችሁ? ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ የምንመለከተው ወንጀለኛው እየተፈታ ጻድቁ ታሰረ በሚል ኃይለ ቃል ይሆናል። ይህም ከአራቱ ወንጌላውያን አንዱ በሆነው በማቴዎስ ምዕራፍ 27 ላይ የተጻፈ ይሆናል። ዓለማችን ዛሬ በርክሰት የተመላች ስትሆን ጻድቁን የምትጠላ፣ ወንጀለኛውን የምታፈቅር፣ ሌባውን የምትፈታ፣ ሌባውን የምትሾም፣ ጻድቁን ግን የምትሽር፣ የምታሳድድ ዓለም ናት። ይህ ደግሞ በዓለማችን በፖለቲካው አሰራር ውስጥ በከፍተኛ ሁኔታ ያለ ነው። እግዚአብሔር ሕዝቡን ካልጠበቀ የዓለም መሪዎች ሕዝቡን ሊጠብቁት ፈጽሞ አይችሉም። እግዚአብሔር መንጋውን ካልጠበቀ አንዳች ሊያደርጉለት አይችሉም። የዝናብ ጠብታን የሚሰጠን እግዚአብሔር ነው። ከሰማይ ፀሐይን የሚፈነጥቅልን እግዚአብሔር ነው። ቀንና ሌሊትን የሚያፈራርቅልን እግዚአብሔር ነው። ምድራችን በረከት እንድትሰጥ የሚያደርግ እግዚአብሔር ነው። የምንተነፍሰውን አየር የሚሰጥ እግዚአብሔር ነው። ሁሉን የሚያደርግ እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባውና ሌሎች ምንም ሊያደርጉ የማይችሉ ናቸው። እግዚአብሔር ግን ሁሉን አድራጊ ነው። ጣዖታት ቢሆኑ ከንቱ ናቸው። ነገስታት ቢሆኑ ከንቱ ናቸው። አዋቂዎች ነን የሚሉ ቢኖሩ ከንቱ ናቸው። እግዚአብሔር የዓለምን ጥበብ ሞኝነት አድርጎታል ብሎ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ምዕራፍ 1 ላይ እንደተናገረ የዓለም ጥበብ ሞኝነት ነው። የዓለም ትምህርት ሞኝነት ነው። የዓለም ፍልስፍና ሞኝነት ነው። እግዚአብሔርን ያላወቀ ጥበብ፣ እግዚአብሔርን ያላወቀ ፍልስፍና ከንቱ ነው። ይልቁንም ደግሞ በስሙ የሚመጣ እግዚአብሔርን የማያውቅ የእምነት ስም ይዞ ወይ ክርስቲያን ነኝ ብሎ ወይ ሌላ እምነት አንግቶ የሚመጣ የእግዚአብሔርን ሕግ ግን የማያቅ፣ ትእዛዙን የማያከብር፣ ምን እንዳለ እግዚአብሔር የማይሰማ፣ በራሱ መንገድ የሚሄድ፣ በራሱ ማስተዋል የሚደገፍ፣ በራሱ ጥበብ የሚመካ ያ ከእግዚአብሔር ዘንድ ያልሆነ አጸያፊና ርኩስ ነው። ዓለምን የሚያቆሽሸው ይሄ ነው። ወንበዴውን ነፃ እያደረገ እየሾመ ጻድቁን የሚሰቅል ይሄ ነው። ጻድቁ ላይ የሚፈርድ ይሄ ነው። ስለዚህ ዓለማችን በእንደዚህ አይነት በረከሰ ጊዜ ውስጥ ትገኛለች። በዚህ ውስጥ ግን እግዚአብሔርን አምልከን እሱን ተስፋ አድርገን የምንኖር፣ ከሁሉም በላይ እግዚአብሔር ሊሰራልን እንደምናቅ የታመንን ሁሉ በእውነት እግዚአብሔር ስራ አላቆመም። ፀሐይን ማውጣት አቁሟል። ጨረቃን በሌሊት ማምጣት አቁሟል። ከዋክብትን መፈንጠቁን አቁሟል። ዝናብ ማዝነብ አቁሟል። ቀንና ሌሊትን ማፈራረቅ አቁሟል። ሰኞን ወደ ማክሰኞ መለወጥ አቁሟል። የምንተነፍሰውን አየር አቁሟል። አራዊትን ከመመገብ አቁሟል። አዕዋፍን ከመመገብ አቁሟል። ልጆቹን ከመጠበቅ አቁሟል። ችግሩ የኛና በዓለማችን ላይ ያሉ አዋቂ ነን የሚሉና በፖለቲካ ዓለም የራሳቸውን መንበር ብቻ ለማደላደል የሚፈልጉ እግዚአብሔር ልባቸውን የተጸየፋቸው በረከትም የራቃቸው ክፉዎች ናቸው። የማቴዎስ ወንጌልን ስንመለከት በምዕራፍ 27 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊሰቅሉት ሊገሉት እንዴት ተማክረው እንደመጡ ትመለከታላችሁ። በዛ ጊዜ የሮማ ፖለቲካ አለ፣ የእስራኤል የራሱ ፖለቲካ አለ፣ የፈሪሳውያን ፖለቲካ አለ፣ የሰዱቃውያን ፖለቲካ አለ፣ የጲላጦስ ፖለቲካ አለ፣ የሄሮድስ ፖለቲካ አለ። ሁልጊዜ ዓለማችንን ሕዝባችንን የሚበትንና የሚያነካክስ ፖለቲካ ነው። በአግባቡ የሰው ልጆችን የማይመራ፣ እግዚአብሔርን ከሰው ልጆች ልቡና እያወጣ በራሱ አስተሳሰብ እየተደገፈ በእግዚአብሔር ሕግ ሳይሆን በራሱ ሕግ እየተመራ ሰው ከሰው የሚያጋጭ፣ አገር ከአገር የሚያጋጭ፣ ጎሳ ከጎሳ የሚያጋጭ፣ ዘር ከዘር የሚያጋጭ የጥቂት ባለስልጣኖችና የጥቂት ቀቢጸ ተስፋ ባለቤቶች የፖለቲካ ሰዎች አሰራር ነው። ፖለቲካ ሁልጊዜ ዓለማችንን እየበጠበጠ፣ አንዳንዶቹ እንደውም በሃይማኖት ነው ብጥብጡ የመጣው ይላሉ። ሃይማኖትን እየተጠቀመ ክፉ ነገሮችን እየሰራ ያለው ይህ የዓለም ከንቱ አስተሳሰብ፣ እግዚአብሔር የተጸየፈው መንፈስ ቅዱስ ያልባረከው አስተሳሰብ ነው። ታዲያ የሮማ ፖለቲካ፣ የእስራኤል ፖለቲካ፣ የነ ጲላጦስ ፖለቲካ፣ የነ ሄሮድስ ፖለቲካ፣ ይሄ ሁሉ ባለበት መድኃኒታችን ኢየሱስ ክርስቶስን ተባብረው ለሞት አሳልፈው ሰጥተውታል። የሚገርመው ግን የዛን ጊዜ ልማድ ነበራቸው ይላል ማቴዎስ ሲጽፍ በወንጌሉ እንደሚነግረን ልማድ ነበራቸው። ምን አይነት ልማድ ነበር የነበራቸው? አንድ እስረኛ ይፈቱ ነበረ። ማቴዎስ 27 ቁጥር 15 ላይ እንደምትመለከቱት በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። ለገዢው ለፖለቲከኛው ባለስልጣን። በዚያን ጊዜም በርባን የሚባል በጣም የታወቀ እስረኛ ነበራቸው። በርባን የሚባል በጣም የታወቀ ወንጀለኛ ነው። ሰው የገደለ ነው። ሰው ያሳደደ ነው። ቤት ያቃጠለ ነው። ብዙ ወንጀል የሰራ ነው። በአንድምታው ተዘርዝሯል። ይሄ በርባን የታወቀ ሌባ፣ ገዳይ፣ ሰራቂ ነው። የብዙ ሰውን ቤት ያቃጠለ፣ የብዙ ሰዎችን ሕይወት ያበላሸ፣ የገደለም ክፉ ሰው ነው። ከዛ በኋላ ህዝቡ ተሰብስበው እንዳሉ ጲላጦስ ጥያቄ ጠይቋቸዋል። ምን ትላላችሁ አላቸው። በርባንን ወይስ ክርስቶስ የተባለውን ኢየሱስን ማንኛውን ልፈታላችሁ ትወዳላችሁ አላቸው። ምክንያቱም በበዓል ሁልጊዜ አንድ ሰው ይፈታ ነበረ። ያኔ ተሰብስበው የመጡት ሁሉ ግን የመጡበት ዓላማ ራሱ ማቴዎስ ሲጽፍልን ሲነጋ የካህናት አለቆችና የሕዝብ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ ብለው ምክራቸውን አጽንተው ነው የመጡት። በምክር ነው የሚሰራው። የትኛውን እንግደለው፣ የትኛውን እንፍታው፣ የትኛውን እንሰረው፣ የትኛውን እናሳደው፣ የትኛውን እንሹመው፣ የትኛውን እንሽረው። የረከሰ አስተሳሰብ በመልካም ቢሆን ሕዝብን ይጠቅማል። በመልካም ቢሆን አገር ይጠቅማል። በመልካም ቢሆን ሕፃናቱን ያሳድጋል። በመልካም ቢሆን አሮጊቶች እንዲጦሩ ያመጣል። ግን የተበላሸ አሰራር ሁልጊዜ ሀገርና ሕዝብን እንዳወከ ይኖራል። ተማክረው መጡ፣ አሰሩት፣ ወሰዱት። ለገዢው ለጴንጤናዊው ለጲላጦስ አሳልፈው ሰጡት። በዛን ጊዜ አሳልፎ የሰጠው ይሁዳ ተጸጸተ። ትርጉም የለውም፣ ንጹሕ ደም በመስጠቴ በድያለሁ አለ። በገንዘብ ተታለለ። በገንዘብ ምክንያት አይምሮውን ሳተ። በገንዘብ ስልጣኑን ለቀቀ። ገንዘብ ዛሬ ብዙ ኃጢአት ያሰራል። ይሁዳን ንጹሕ ደም አሳልፎ እንዲሰጥ አደረገው። ክርስቶስን አሳልፎ እንዲሰጥ አደረገው። ብዙዎችን ዛሬ ገንዘብ ምን እያደረጋቸው ነው? ገንዘብ ለማግኘት የሰው ስም የሚያጠፉ የሉም። ገንዘብ ለማግኘት ሰው የሚገሉ የሉም። ገንዘብ ለማግኘት ኃጢአት የሚሰሩ የሉም። በገንዘባቸው የሚያስገድሉ የሉም። በገንዘባቸው በደል የሚሰሩ የሉም። በገንዘባቸው የሚያመነዝሩ የሉም። በገንዘባቸው በርኩሰት ውስጥ የሚጠፉ የሉም። ይሁዳ አሳልፌ ሰጥቻለሁ አለ። በገንዘብ ምክንያት ነው አሳልፎ የሰጠው። ዛሬም ብዙዎች ገንዘብን ስትመኙ ገንዘብ ማለት እጅግ አስፈላጊ ነገር ነው። ስለዚህ ዓለማችን በርኩሰት የምትመታው በነ ይሁዳ አይነት ሰዎች ነው። በደፋሮች ናቸው። ዮሐንስ አፈወርቅ፣ ሌሎችም ቅዱሳን ይናገራሉ። የማትደፈረውን ይሁዳ ደፈረህ ይሉታል ጌታችንን። የማትደፈረውን ይሁዳ ደፈረህ። አምላካችን የሚደፈር አይደለም፣ ይሁዳ ግን ደፈረህ አለው። ዛሬም አንዳንዴ የማይደፈሩ ሰዎችን የሚደፍሩ ይሁዳዎች አሉ፣ ባለጌዎች አሉ፣ አንደበታቸው ያልታረመ ሰዎች አሉ። የማትደፈረውን ጌታ ሆይ ይሁዳ ደፈረህ።
ንጹሕ ደም አሳልፌ ሰጠሁ አለ፣ ግን አልጠቀመውም። ደፋር ይሁዳ። በኋላም ብሩን ትቶ ሄዶ ታንቆ ሞተ ይላል። መጨረሻው ይሄ ነው። ክፋትን የሚያደርጉ ሰዎች መጨረሻቸው ይሄ ነው። በራሳቸው ላይ ጥፋት ያመጣሉ። ይሁዳን ይዩት። ይሁዳ ታንቆ ሞተ። ቅዱስ ዳዊትን ለመግደል 10,000 ጦር ይዞ ልጁ አቤሴሎምን መክሮ ጸያፍ ነገሮችን በዳዊት ላይ ተናግሮ የነበረው ያ አኪጦፌል የጌት ሰው እሱም መጨረሻ ላይ ምንድን ነው የሆነው? ዕጣው ታንቆ ነው የሞተው። ሰናክሬምን ይዩት። ሕዝቅያስን አስጨንቆ የእግዚአብሔርን ሕዝብ አስጨንቆ መጨረሻ ላይ ግን ምንድን ነው የሆነው? 185,000 ሰራዊት መልአኩ ቅዱስ ሚካኤል ጸጥ ባደረጋቸው ሰዓት ሮጦ ሄደ፣ ወደ ጣዖቱ ቤት ገባ። በዛም ግን በዘነዘና ቀጥቅጠው በሰይፍም ገለው የራሱ ልጆች ገደሉት። መጨረሻቸው አያምርም። ስለዚህ ዛሬ ንጹሐን የሚጠሉበት ኃጢአተኞች የሚወደዱበት ዘመን ነው ያለንበት። ስለ ዘመኑ እንድናውቅ ያስፈልጋል። ስለዚህም የካህናት አለቆች፣ ጸሐፍት፣ ፈሪሳውያን ተማክረው መድኃኒታችን ኢየሱስ ክርስቶስን ለመግደል መጡ። ጲላጦስ ጠየቃቸው። ለገዢው ልማድ ስላለው አንድ እስረኛ ይፈታል። በርባን በጣም የታወቀ ሌባ ነው፣ አገር ያወቀው ነው። ሌባውን ግን ፍታልን አሉ። ንጹሑን ሰው ግን ግደለው አሉ። ዛሬ ብዙ ጊዜ አሰራራችን እንዴት ነው? የሰው ልጆች ልቡና ምንድን ነው የሚያስበው? ንጹህ ስለሆነ ንጽህናውን አይታችሁ ነው የምትደግፉት ነው ወይስ ብልግናውን እያወቃችሁ ነው? አራጅነቱን እያወቃችሁ ገዳይነቱን እያወቃችሁ የምትደግፏላችሁ? ማንን ነው የምትደግፉት? የዋህ የሆነውን ነው? ርኩስ የሆነውን ነው? ቅን የሆነውን ነው? ጠማማ የሆነውን ነው? ወልጋዳውን ነው? የቀናውን ነው? መልካሙን አስተሳሰብ ነው? ክፉን አስተሳሰብ ነው? ይህ እንደ ልባችሁ ይወሰናል። ለምን እንደምትወደው እጅህን ወደምትፈልገው ላክ የሚል የሕግ ቃል አለ። በፊትህ ሕይወትና ሞት አሉ፣ ምረጥ። እሳትና ውሃ ፊትህ አቅርቤያለሁ። አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበ ዘፈቀድከ። ፊትህ እሳትና ውሃ አለ፣ ወደምትወደው እጅህን ላክ። ሕይወትና ሞት በእጅህ ናቸው። የምርጫው ጉዳይ ሁለት ነው። በጠበበው በር ነው የምትገቡት፣ በሰፊው በር ነው የምትገቡት። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ ምንድን ነው የሚለው? የጠበበ መንገድ አለ ነው የሚለው። በጠበቡ መንገድ ነው የምትሄዱት፣ በሰፊው መንገድ ነው የምትሄዱት? መጀመሪያ ገና ምንድን ነው እያረጋችሁ ያላችሁት? ምንድን ነው እያረግን ያለ ነው? ወንጀለኛው ተፈቶ ንጹሑ ተፈረደበት። እናንተ በዛ ሰዓት ምን ላይ ነው የምትፈርዱት? ሁሉም ጮኸው ተማክረው መጥተው ኢየሱስ ክርስቶስን ከሕዝብ አጣልተው ሰቀሉት፣ ገደሉት። ወንበዴውን በርባን ግን አስፈቱት። በርባንን ነው የምትደግፉት? ኢየሱስን ነው የምትደግፉት? ለማን ነው የምትቆሙት? ከጲላጦስ ጋር ነው የምትቆሙት ወይስ ከጸሐፍት ጋር ነው የምትቆሙት? ከሄሮድስ ጋር ነው የምትቆሙት ወይስ ከሕፃናቱ ጋር ነው የምትቆሙት? አእምሮን ማስተካከል እጅግ በጣም ወሳኝ ነው። ይሁዳ ታንቆ ሞተ። ንስሐ ሰው የማያገኝበት ጊዜ አለ። አንዳንድ ሰው ንስሐ ገባለሁ፣ ንስሐ ይነጠቃል። መቅረዝ ከፊት ይጠፋል። በጨለማ ተውሃለሁ፣ ትርመሰመሳለህ። አእምሮህን አስጨንቀዋለሁ፣ ልብህን አስጨንቀዋለሁ። ሞትን ትፈልጋለህ፣ ሞትን አታገኝም። ጭንቀት ግን ያስጨንቃል ይላል። ይሁዳ ለንስሐ ጊዜ አላገኘም። ዛሬ በዘር ተመርታችሁ፣ በጎሳ ተመርታችሁ፣ በቀበሌ ተመርታችሁ፣ በሰፈር ተመርታችሁ፣ በሚጠፋ ጊዜያዊ ፖለቲካ ተመርታችሁ፣ ከወንድሞቻችሁ የተለያያችሁ፣ ከዘመዶቻችሁ የተለያያችሁ፣ ለኢትዮጵያ ጠላት የሆናችሁ፣ ለተዋህዶ ጠላት የሆናችሁ፣ ለሰው ልጆች ሁሉ ሰላም ጠላት የሆናችሁ ሰዎች ካላችሁ እንደ ይሁዳ ፍጻሜያችሁ አያምርም።
ዛሬ ካልተመለሳችሁ ነገ የእናንተ አይደለችም። ንስሐ አይገኝም። ዘፍጥረት 19 ቁጥር 1 ላይ በመሸ ጊዜ ሁለቱ መላእክት ወደ ሰዶም ከተማ ገቡ የሚለው መሸ ማለት ጨለመ። ሰዶም የንስሐ ሰዓቷ አበቃ። ሰዶም የይቅርታ ሰዓቷ አበቃ። ዲን ነስንሰው ማታ ጠዋት አቃጥለው ገልብጠዋታል። ዛሬም ባንተ፣ ዛሬም ባንቺ፣ በዘር በጎሳ በምድራዊ ፖለቲካ ተመርተው በሚሰሩ ሰዎች ሁሉ ላይ የሰዶምና የገሞራ እሳት ይዘንባል። ንጹሑን አስረው ለሞት አሳልፈው ሰጥተው ሌባው ወንበዴውን ፈቱት። ዓለም እንደዚህ ነው የሚያደርገው። ዓለም ይህንን ነው የሚሰራው። ዓለም ይህንን ነው የሚፈጽመው። እናንተ ግን የክርስቶስ የሆናችሁ ከክርስቶስ ቃል ጋር ኑሩ። እናንተ የእግዚአብሔር የሆናችሁ ከሕጉ ጋር ኑሩ። እናንተ በመስቀሉ ማዳን የምትመኩ፣ በእግዚአብሔር ኃይል የምትመኩ አሳልፋችሁ ሁሉን ለሱ ስጡት። ዓለም የወደቀች ነች፣ ክርስቶስንም ሰቅላለች፣ ወንበዴው በርባንን ፈታለች። ዛሬም በምድራችን የሚሰራው ስራ ሁሉ ትላንት ከተሰራው የተለየ አይሆንም። በግፍ የታሰሩትን ሁሉ እግዚአብሔር ያስፈታልን። በግፍ የተገደሉትን ሁሉ እግዚአብሔር ነፍሳቸውን ይማርልን። ኢየሱስ ክርስቶስ በትንሣኤው ብርሃን ይጎብኛቸው። ዳግም መጥቶም ለፍርድ በቀኙ ያቁማቸው። በፍርድ ቤታቸው የተነጠቀ ብዙዎች አሉ። ያለ ፍርድ ሌላ የተደረገላቸው ብዙዎች አሉ። ዓለም እች ናት። በርኩሰት የተመላች፣ በማታለል የተመላች፣ የሰው ልጅ ልቡ የማይታወቅበት፣ በአፉ ይባርካል በልቡ ይረግማል የተባለ ትውልድ፣ እንደውም ወዲያው እየባረከ ወዲያው የሚረግም ትውልድ። አሁኑኑ እየባረካችሁ አሁኑ ይረግማችኋል። ከአንድ ምንጭ ሁለት ቃል ይወጣል። ከአንድ ምንጭ ሁለት ውሃ ይቀዳል። ከአንድ አፍ ሁለት ቃል ይወጣል። እግዚአብሔር ይባርክ ብሎ እግዚአብሔር ይድፋ ይባላል። በጣም ነው የምወደው፣ አመሰግነዋለሁ፣ አከብረዋለሁ እሱን ተብሎ ወዲያውኑ ደግሞ ይሰደባል። ከአንድ ምንጭ ሁለት ውሃ ይቀዳል። ዓለም እንዲህ ነች። ከናፍረ ጉህሉት ይለዋል። ደግ ሰው አልቋል። ዳዊት ነው በመዝሙር 11 ላይ ክፋት ነግሷል፣ ኃጢአት ነግሷል። ንጹሑ እየታሰረ፣ ንጹሑ እየተሰቀለ፣ ንጹሑ እየተገደለ ኃጢአተኞች ከፍ ይላሉ፣ ሐሰተኞች ከፍ ይላሉ። የምድራዊ ሐሳብ ይደግፉ እንጂ ከፍ ይላሉ፣ ይሾማሉ፣ ይሸለማሉ። በሰማይ ያለ በረከት ግን ከቶ አይነካቸውም፣ ከቶም አይዳስሳቸውም። ገነት መንግሥተ ሰማያትም አታውቃቸውም። ንጹሑን እየገደሉ ወንጀለኛው በርባንን ፈቱ። መድኃኔ ዓለም ኢየሱስ ክርስቶስ ሁላችንን ለማዳን በቀራንዮ አደባባይ የተሰዋው ሁላችንን ከጨለማ አውጥቶ በሱ መንገድ ሊመራን በሱ ብርሃን እያጥለቀለቀ ጨለማችንን ሁሉ ሊያርቅ የታመነ በመሆኑ ነው። ወገኖቼ በሸላቾቹ ፊት ዝም የሚል አለው ሊቁ። ምን አይነት ትዕግስት ነው አለ፣ አደነቀ። ከኢሳይያስ ተባበረ። ነቢዩ ኢሳይያስ በትንቢቱ 53 ላይ ዝም አለ፣ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም፣ ዝም አለ ነው የሚለው። ሁሉን ማድረግ የሚችል እግዚአብሔር እሱ ዝም አለ። ምን አይነት ትዕግስት ነው! በሸላቾቹ ፊት ዝም የሚል ቀንድ እያለው የማይዋጋ በግ አለው። ኃያል አምላክ ሆኖ ሳለ ዝም አለ። አሁን ግን ዝም ይላል ማለት አይደለም። መዝሙር 49 ቁጥር 1 ተመልከቱ። አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር ይላል። የአማልክት አምላክ እግዚአብሔር ተናገረ፣ ምድርን ጠራት፣ ሊፈርድ ነው። እሳት ይነድድ ቅድሜሁ ይላል። እሳት ዙሪያውን ይነዳል፣ አውሎ ነፋስ አለ፣ ሁሉን ይሰበስባል፣ ይፈርዳል ይላል። ዝም የማይልበት ሰዓት አለው እግዚአብሔር። ንጹሐኑ ሲበደሉ፣ የዋሃኑ ሲገደሉ ዝም ይላል አይደለም። ለሰማዕታቱ ሁሉ ፍርድን የሰጠ እግዚአብሔር ፍርድ የሚሰጥበት ሰዓት አለው፣ ጊዜ ያለው እግዚአብሔር። ያችን ጊዜ እንጠብቅ እንጂ ዓለም ወንበዴውን በርባንን እየፈታች ንጹሑን ኢየሱስን ለመስቀል የምትሰጥ ክፉ ዓለም ናት።
በደሙ ፍሰት ግን አዳነን። እጆቹን ዘርግቶ ሕማማትን ሁሉ ድል መታልን፣ የአጋንንትን ኃይል አጠፋልን። ዛሬም ዓለም በርኩሰት የተመላች ንጹሑን አሳልፋ እየሰጠች ወንጀለኛውን ነጻ ታወጣለች። ወንጀለኛው እየተፈታ፣ በርባን እየተፈታ፣ ንጹሕ ኢየሱስ ክርስቶስ በቀራንዮ አደባባይ ስለ ሁላችን ተሰቀለ፣ ደሙንም አፈሰሰ። በደሙ ፍሰት ይጠበን፣ በመከራው መከራችንን ይውሰድልን። ሞትን ድል አድርጎ እንደተነሳ በእኛ ዘንድ የሞተውን ነገር ሁሉ ሕያው ያደርግልን። ሀገራችንን ሰላም፣ ቤተ ክርስቲያናችንም ሰላም ያደርግልን። እናንተንም ባላችሁበት ቦታ ሰላሙን ያድላችሁ። ስትወጡም ስትገቡም ረድኤቱ አይለያችሁ። ድንግል ማርያም በቀኝ በግራ ትቆምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። የቅዱሳን መላእክት በረከት ይደርባችሁ። የጻድቃን ጸሎት አይለያችሁ። የመረረ ካለ እግዚአብሔር ያጣፍጥላችሁ። የጎደለ ካለ ይሙላላችሁ። የፈሰሰ ደግሞ ኃጢአታችን ይጠብልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።